ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦች፣ ይህ ዜና ማዕከል ነው። በወቅታዊ ጉዳይ ላይ መልእክት እንዲሁም ዜና ትንታኔ ይዘን ቀርበናል። አብራችሁን ሆኑ። ወደ መልእክቱ አልፋለሁ። ለትግራይ ሰራዊትና ታጣቂዎች በሙሉ፣ አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርገው የነበረው ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለሆነም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ኃይል እንዲሰጥ ጥሪ አቅርቧል። ተገዳችሁና በቡድኑ የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን በድጋሚ ያቀርባል። ይህን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮውን በዘላቂነት እንደሚያቋቁምለት አበክሮ ይገልጻል። ስለሆነም ለጥቂት ስግብግብና ደንታ የለሽ የሽብርተኛው ህወሓት አመራሮችና በተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦች የሀገር ህልውና ብላችሁ የትግራይ ህዝብና ወጣቶች ህይወታችሁን እንዳታጡ በፍጥነት እጃችሁን ለጥምር ጦር እንድትሰጡ መንግስት ጥሪውን ያቀርባል። ውጊያውን በድሮን ብቻ አባሮሽ በሚመስል መልኩ ተጠናክሮ ቀጥሏል። እንደሚታወቀው መንግስት የሁሉንም ክልል ኃይሎች ጨምሮ ለመጨረሻ ልዩ ኦፕሬሽንና ፍልሚያ እየተዘጋጀ መሆኑ ይታወቃል። በመሆኑም አሁን ላይ ጥምር ጦሩ ባለበት ጸንቶ የመጨረሻውን ፊሽካ እየተጠባበቀም ይገኛል። ትግራይ የገባውም ሆነ በዙሪያው ያለው ኃይል ባለበት እንደጸና መሆኑን መረጃዎች ያመለክታሉ። ህወሓት የቀጣዩን ጥቃት በመፍራት የመልሶ ማጥቃት ለማድረግ በተለያዩ ግንባሮች ትንኮሳ ከመፈጸም በዘለለ ምንም እያደረገ አይደለም። ይልቁንስ አሁን ላይ ድሮኗ መከላከያውን ተክታ ብቻዋን የተመረጡ ወታደራዊ ጠቀሜታ ያላቸውን ቦታዎች እያወደመች ነው። አሁን ሁሉም ጄኔራሎች የጥሞና ጊዜ ላይ ሲሆኑ፣ ሜጀር ጄኔራል ይልማ መርዳሳ ግን እረፍት ለምኔ ብሎ በትግራይ ሰማይ ላይ እንደ ልቡ የሚፈልገውን እያደረገ የህወሓት ዲፖዎች፣ የጦር ኮንቮዮችና ምሽጎችን ወደ አመድነት እየቀየረ ነው። ውጊያው በእግረኛም ሆነ በሜካናይዝድ ጋብ ያለ ቢመስልም በድሮን ግን ተጠናክሮ ቀጥሏል። ይህኛው ውጊያው ህወሓት ተባራሪ ከመሆኑ ውጪ ለመግፋት ወይም ለመተኮስ አይችልም። ነገሩ ሁሉ ለህወሓት የቀበሮ ነገር ሆኖበት መሸሽ መደበቅ ብቻ ሆኗል። ድሮኗ ያለምንም ፋታ ከህወሓት ኃይሎች ጋር በሁሉም ግንባሮች ውጊያ ላይ ናት። በዚህ 2 ቀን ውስጥ ድሮኗ ስድስት የተመረጡ ቦታዎችን ከጥቅም ውጭ አድርጋለች። ድሮኗ ያለማንም ከልካይ ጥቃቱን እየፈጸመች የምትገኘው በመቀሌ፣ በአክሱም፣ በዋጃ፣ በጥሙጋ፣ በአዲግራት፣ በአድዋና በኮረም ላይ ነው። በተለይ በአዲግራት ላይ በወሰደችው እርምጃ የተሰበሰቡ የህወሓት ታጣቂና አመራሮች ሙሉ ለሙሉ እንደተደመሰሱ ተነግሯል። በተመሳሳይም ህወሓት ውጪ ካሉ አካላት ጋር መረጃ የሚቀበልበትና መረጃ የሚለዋወጥበት ነው የተባለውና አድዋ ላይ የተተከለው አንቴና በበላይነሽ አመዴ ተመቶ ከጥቅም ውጪ ሆኗል። ህወሓት ከድሮኗ ጋር እየታገለ ከተለያዩ ግንባሮች እየቀነሰ ወደ አክሱም ሰራዊት እያስጠጋ እንደሆነ ተነግሯል። ቀደም ብሎ በአክሱም ዙሪያ ምሽጎችን እየቆፈረ እንደነበር መረጃዎች አመላክተዋል። መከላከያ ሰራዊቱ በውቅሮ፣ በሽራሮና በአዲግራት ዙሪያ ቦታ መያዙ ህወሓት ወደ አክሱም ሰራዊት እንዲያስጠጋ ምክንያት ሆኗል። መከላከያ ሰራዊቱ ገዢ ገዢ ቦታዎችን ይዞ እየጠበቀ ነው። የህወሓት አመራሮች አሁንም መቀሌ ላይ ከፍተኛ ትርምስ ላይ ናቸው። ከውቅሮ መቀሌ፣ ከኮረም መቀሌ፣ ከሽሬ መቀሌ፣ ከአፋር መቀሌ የተያዙ ስትራቴጂካዊ አቅጣጫዎች ናቸው። ተንቤንና ደደቢትም በጀግናው መከላከያ እጅ ነው በቀለበት ውስጥ የገባው። ህወሓት በቅርቡ የክተት አዋጅ ሊያውጅ እንደተዘጋጀ ተነግሯል። ምናልባትም ክተቱን የሚያውጀው አንድም ትግራይ የገባውን መከላከያ ወደ ኋላ እንዲመለስ ለማድረግ፣ ሁለትም መቀሌን ለመከላከል ሊሆን ይችላል ተብሏል። ህወሓት ክተት አውጆ ማጥቃት የሚጀምር ከሆነ ጥምር ጦሩ ኦፕሬሽኑን በፍጥነት ሊጀምር ይችላል። ህወሓት ከጦርነቱ በተጨማሪ የፕሮፓጋንዳ መረጃ እያዘጋጀና እየሰራ መሆኑን የሚያመላክቱ መረጃዎች እየወጡ ነው። ከፕሮፓጋንዳዎቹ መካከልም ይህ ጦርነት የሰሜኑን ህዝብ ለማጥፋትና ለማዳከም እየተደረገ ያለና የአማራ ህዝብ ከኛ ጋር ቁም የሚል ነው። በእርግጥ ይህ ጦርነት የሰሜኑን ሕዝብ እያዳከመ ብቻ ሳይሆን ክፉኛ እያንኮታኮተው ነው። በመሀልም እጅግ የማይሽር መለያየትን እያኖረ ነው። በዋናነት በአማራና በትግራይ ሕዝብ መካከል መለያየትን አምጥቷል። የተወደዳችሁ የዜና ማዕከል ቤተሰቦች፣ መረጃዎቻችን በፍጥነት እንዲደርሳችሁ subscribe በማድረግ ቤተሰብ ሁኑ። መልካም ምሽት።